السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ኢኮ ገዝቶበታል። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። ዛሬ የምናነሳው ከሱረቱ አልመሰድ تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد። እቺ ምዕራፍ ባላህ ፍቃድ ቀለል አድርጌ ተረጉምላችኋለሁ። እቺም ምን አላት? የወረደችበት ሰበብ አላት። ስለዚህ ሰበበ ኑዙል ስንት ጊዜ አየን ማለት ነው? እስካሁን ሶስት ጊዜ አየን። ምን ምን ላይ? ሱረቱ ናስና ሱረቱል ፈለቅ ላይ አንድ ሰበብ አየን የወረዱበት፣ ነቢዩ ላይ ድግምት ተሰርቶባቸው አይደል? ሱረቱል ኢኽላስ ላይ ደግሞ ነቢዩን ሙሽሪኮች የጠየቁት ጥያቄ። ሶስተኛ ይሄ ሱረቱ አልመሰድ تبت يدا أبي لهب ሚለው የወረደበት ምክንያቱ ለነቢዩ ሰለላሁ ዐለይሂ ወሰለም፣ ያዙ ይሄንን፣ ለነቢዩ ሰለላሁ ዐለይሂ ወሰለም ሁለት ያመኑባቸው ሁለት የካዱባቸው አጎቶች ነበሯቸው። ምን አልኩኝ? ለነቢዩ ሰለላሁ ዐለይሂ ወሰለም ሁለት ያመኑላቸው ሁለት የካዱባቸው አጎቶች ነበሯቸው። ያመኑላቸው አጎቶች እነማን ይመስሏቸዋል? አቡ ጣሊብማ ክዶባቸዋል። ያመነባቸው ማለት የእሳቸውን መልእክት የተቀበለ አባስ፣ ባረከላሁ ፊክ፣ አባስ አጎታቸው ነው። ሐምዛ፣ አባስና ሐምዛ ሁለቱም አጎቶቻቸው ናቸው። እስልምናን ተቀብለውላቸዋል። ሁለት አጎቶቻቸው ደግሞ እስልምናን አልተቀበሉም። ማንና ማን ናቸው? አቡ ጣሊብና አቡ ለሃብ። አሁን እዚህ ጋር ስለማን ነው የሚነሳው? እስልምናን ስላልተቀበለው አጎታቸው፣ በጣም ጠላታቸው ስለነበረው ስለ አቡ ለሃብ ነው የሚነሳው። አብደላህ ብን አባስ የተባሉት ያጎታቸው ልጅ ረዲየላሁ አንህ፣ አላህ መልካም ስራቸውን ይውደድላቸውና እንዲህ ሲሉ ያስተላልፋሉ። ኢማም አልቡኻሪ በዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም ወደሆነ ቦታ ይሄዱና ከፍ ያለች ጉብታ ላይ ይወጣሉ። ወያ ሰባሓ ብለው ጮክ ብለው ይጣራሉ። ምን እንደማለት ነው? ለአረቦች አዋጅ አለኝ እንደማለት ነው። ሁሉም የቁረይሽ ሰዎች ወጡ እሳቸው ዘንድ። መሄድ ያልቻለ ወደ እሳቸው ምን አደረገ? እስቲ ሂዱ ወደ ሙሐመድ፣ የሙሐመድን ድምፅ ሰምተናል ሚለውን ስሙ አሉ። በደንብ ትኩረት ስጡ። እሳቸው እዛች ኮረብታ ላይ ከፍ አሉና ጠላት ወሯችኋል ወይም ሊወራችሁ ነው፣ አያስመሻችሁም፣ አያስነጋችሁም ብላችሁ ታምኑኛላችሁን? አሉ። ነአም እናምናሃለን፣ ካንተ እኮ ውሸት አናቅም አሏቸው። ከዛ እሳቸው ምን አሉ? እኔ ፊት ለፊታችሁ ያለውን አደገኛ ቀን የቅያማን ቀን እሳትን እኮ አስጠንቃቂ ተደርጌ ተልኬያለሁ አሉ። ሁሉም ዝም አሉ። አቡ ለሃብ የተባለው አጎታቸው ግን ምን አለ? አሊሃዳ ጀማዕተና፣ ለዚህ ነው የሰበሰብከን? ተበለክ አላቸው። ምን ማለት ነው? እልም ያደርግህ፣ ያጥፋህ፣ እንደነጀስከን እንደለከፍከን መከራ ባንተ ላይ ይውደቅ አላቸው። ሌሎቹ ሁሉ እኮ ዝም ብለው ነበር። ለምን? እሳቸው የተናገሩት ሐቅ ነው አይደለም? ከዳዕዋው በፊት ምን ተናግረው ነበረ? ጠላት አያስመሻችሁም፣ አያስነጋችሁም፣ ሊወራችሁ ነው ብላችሁ ታምኑኛላችሁ ወይ ሲሉ አይ እናጣራ ምናምን ብለዋቸዋል አላሏቸውም። ከሳቸው 40 ዓመት እስኪሞላቸው ነቢይ ሆነው ያቺን መልእክት እስኪያስተላልፉ ድረስ ሁሌ ሐቅ እንጂ ስለማይታወቅ ስለነበረ ከአንተ ውሸት አናቅም እናምናለን አሏቸው። በዛም የተነሳ እሳቸው ምን አሉ? እኔን አላህ አስፈራሪ፣ አብሳሪ፣ አስጠንቃቂ አድርጎ ልኮኛል። ቁሉ ላኢላሃ ኢለላህ፣ ላኢላሃ ኢለላህ በሉ ነፃ ትወጣላችሁ አሉ። ከሰው ሁሉ ቀድሞ ማን ተቃወማቸው? የገዛ አጎታቸው። መሆን የነበረበት ምንድን ነው? አጋዥ ነበር አይደል? የእሳቸው መሆን የነበረበት የእሳቸው ተቃዋሚ ይሆናል። ዘግይተው የሰለሙ ሰዎች ምን ይሉ ነበር? እኛ መካ ከተማ ስንመጣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ እያደረጉ እናይ ነበር አሉ። ከሰው ሁሉ የሚቃወማቸው የነበረው አንድ ግለሰብ ነበር። ሰው ምን ይል ነበር? ማን ነው ይሄ ግለሰብ? እሳቸው ወደ ኢስላም ይጣራሉ፣ አጠገባቸው ቆሞ ደግሞ ከስር ከስር እየተከተለ ውሸቱን ነው አትስሙት ይላል። ማን ነው? አጎቱ እኮ ነው ተባለ። ሹፉ እና እሳቸው ጀነት ወደሚያስገባው መንገድ ሲመሩት እሱ ምን አለ? ለዚህ ነው ወይ የሰበሰብከን? አሊሃዛ ጀማዕተና ተበን ለክ፣ እልም ያድርግህ አላቸው። ተበን ለከ በእርሶ ላይ ጥፋት ይገባ፣ تبا لك እልም ይበሉ አላቸው። አላህ ወዲያውኑ ምን አወረደበት? تبت يدا أبي لهب وتب። አሁን ወደ ትርጉሙ እንግባ። تبت ከሰረች፣ تبت ከሰረች፣ يدا ሁለት እጆቹ። ይሄ የአረቦች አገላለጽ ነው። እጅህ ይክሰርና ከተባለ አንተ ራስህ ከሰርክ ማለት ነው አይደለ? በእነሱ አገላለጽ تبت ከሰረች፣ يدا ሁለት እጆቹ። يد ማለት እጅ ነው አይደለ? يدا ሲሆን ምን ይሆናል? ሁለት እጆቹ። የማን? أبي لهب፣ የአቡ ለሃብ። የአቡ ለሃብ ሁለት እጆቹ እኮ ከሰሩ። ምን ማለት ነው? እራሱ አቡ ለሃብ እኮ ከሰረ፣ ጠፋ። ነቢዩ ሙሐመድ ይዘው የመጡትን መልእክት ሰለላሁ ዐለይሂ ወሰለም ባለመቀበሉ የተነሳ የእሳቸው አጎት እንኳን ቢሆን ከሰረ። ግልጽ ነው። ፈላህ፣ እድለኝነት፣ ስኬት፣ ነጃ መውጣት ያለው ምን በማድረግ ብቻ ነው? የነቢዩ ዘመድ በመሆን ሳይሆን የአላህን ዲን በመከተል ብቻ ነው። وتب ይላል አይደለ? የመጀመሪያው ዱዓ ነው። ሁለተኛው ደግሞ ማረጋገጫ ነው። አዎን ከስራለች፣ ክስረት በሱ ላይ ተረጋግጦበታል። አዎን ከስራለች፣ ክስረት በሱ ላይ ተረጋግጠበታለች። ጮክ በሏ። وتب ተረጋገጠ መክሰሩ። የመጀመሪያው ይክሰር ብሎ አላህ ረገመው። ሁለተኛስ ተረጋገጠበት በሱ ላይ። አሁን ልብ በሉ። አቡ ለሀብ ትክክለኛ ስሙ አይደለም፣ የሱ ስሙ ሌላ ነው። ለሀብ ማለት ምን ማለት ነው? አብሪ ማለት ነው። አብሪ አንጸባራቂ ማለት ነው። ፊቱ በጣም ያምር ነበረ፣ ግን ከእሳት አዳነው አዳነው። ስለዚህ የሰው ልጅ ቁመናው አይደለም የሚያድነው፣ ከአላህ ጋር ያለው ግንኙነቱ ነው። ማህበረሰቡ ተስማምቶ ምን እስኪለው ድረስ አቡ ለሃብ የሚያበራው የመልክ ፊት ባለቤት የሆንከው የሚል ስም ሰጥተውት ነበር። የነቢዩን ሐቅ ባለመከተሉ የተነሳ ግን ምን ደረሰበት? تبت يدا ሁለት እጆቹ እኮ ከሰሩ። የማን? أبي لهب፣ የአቡ ለሃብ ሁለት እጆች ከሰሩ። وتب መክሰሩም ተረጋገጠ። ما أغنى፣ ما أغنى አልጠቀመችውም እኮ፣ ما أغنى አልጠቀመችውም እኮ፣ لا يغنيه ማለት ነው። ወይም he will not benefit out of it። ከምኑ? ماله ገንዘቡ እኮ አልጠቀመውም። ከምን ገንዘቡ አልጠቀመውም? ባለሀብት ነበር ማለት ነው በቁረይሾቹ ዙሪያ። እሳት ላይ ሲገባ የአላህ ቁጣ ሲወርድበት የማህበረሰቡ አለቃ መሆኑ፣ መልከኛ መሆኑ፣ ገንዘብ መኖሩ እኮ ለሱ አልበጀው። ما أغنى አልጠቀመችውም። عنه ከሱ፣ ماله ገንዘቡ፣ وما كسب ልጆቹም አልጠቀሙትም። በጃሂልያው ማህበረሰብ፣ በማይማን ማህበረሰብ በወለዷቸው ወንድ ልጆች ብዛት ይፎካከሩ ነበረ። እኔ እኮ ሰባት ወንድ ልጅ አለኝ፣ እኔ እኮ ይሄን ያህል ሀብት አለኝ ይሉ ነበረ። አላህ ይሄ መፎካከሪያ እንዳልሆነና የክስረት ምንጭ እንደሆነ እንዲያውም ኪሳራ ላይ ላለ ሰው ምንም እንደማይጠቅመው ሲናገር ምን አለ? ما أغنى አልጠቀመችውም እኮ፣ عنه ለአቡ ለሃብ አልጠቀመችውም እኮ፣ ماله የሰበሰባት ገንዘብ፣ وما كسب ልጆቹም አልጠቀሙትም ለሱ። መቼ? ወደ እሳት ሲወረወር ማለት ነው። ተረጋግጧል። በቃ አላህ የሩቁን እውቀት ባወቀበት እውቀቱ አቡ ለሃብ እንደማይሰልም ቀድሞ ስላወቀ ፍርዱን አስቀመጠበት እንጂ እነ አቡ ሱፊያን የተባሉትም ሶሃባዎች መጀመሪያ እነ ዑመርም ሌሎቹም ምን ነበሩ? ሙሽሪኮች ነበሩ አይደል? አላህ ግን ወደ እስልምና መራቸው። አቡ ለሃብን ግን ተረጋገጠበት ምን እንደሆነ፣ የእሳት እንደሆነ። አላህ ቀጠለና ምን አለ? ገንዘቡ አልጠቀመውም፣ ልጆቹ አልጠቀሙትም ካለ በኋላ ሰየስላ ይገባል እኮ፣ ሰየስላ ይገባል። ጮክ በል። አንሁ ማ አግና አልጠቀመችውም እኮ፣ ከማን? ከአቡ ለሃብ። አንሁ ከሱ እሱን አልጠቀመችውም እኮ። አሁን ቃል በቃል ማቀራችሁ ለምንድን ነው?
እናንተ ቃል እንድትይዙ ነው አይደል የሚፈለገው? ብዙ ቃል በያዛችሁ ቁጥር የአረብኛ እውቀታችሁ ይጨምራል። ከዛ ደግሞ አያይዤ ሙሉ አያውን እየተረጎምኩላችሁ ነው አይደል? ስለዚህ عنه ሲባል እሱ አቡ ለሃብን እኮ አልጠቀመችውም። ምኑ? ماله፣ مال ማለት ገንዘብ ማለት ነው። مال ማለት ምን ማለት ነው? ገንዘብ። وما كسب፣ كسب ደግሞ ማለት ምን ማለት ነው? ልጆቹ። ልጆቹም አልጠቀሙትም። ሱብሃነላህ። አሟሟቱ ምን ይባላል? ስለ አሟሟቱ ልንገራችሁ። በወረርሽኝ በሽታ ሞተ። ወረርሽኝ ማለት ምን ማለት ነው? ከአንድ ሰው ወደ ሌላ ሰው የሚተላለፍ በሽታ። በእንደዛ አይነት በሽታ ሞተ። የገዛ ልጆቹ በሞተ ጊዜ አጥበው ከፍነው የመሳሰለው እንዳይቀብሩት በሽታው ሊተላለፍ ነው። ባሪያዎች ተመርጠው በእንጨት፣ ልክ እዚህ ጋር ካካ ቢኖር ሰው በእጁ ነው እንዴ ካካ የሚያነሳው? በእንጨት ነው አይደል እንደዚህ የሚገፋው? ከስር ይሰቀስቁታል። በእንጨት እንደ ጆንያ ውስጥ እንዳለ ከሰል እየተገፋ እየተገፋ ትቦ ውስጥ ተከተተ። በዚህ መልክ ነው የሞተው። እንደዛ የማህበረሰቡ ቁንጮ መሪ ሀብታም ሲባል የነበረው ሸሪዓን በመቃወሙ የተነሳ እንዲህ አይነት የተረገመ ሞት ሞተ። ስለዚህ ما أغنى አልጠቀመችውም እኮ ትዕቢቱ፣ عنه ከሱ፣ ماله ገንዘቡ አልጠቀመውም። الذي أطغاه ድንበር ያሳለፈው የሆነው ንብረቱ አልጠቀመውም። በብዛት ነቢያት የሚከተሏቸው ምኖች ናቸው? ድሃዎች ናቸው። ድሃዎች ናቸው። አላህ ቁርአን ላይ ጠቅሷል። እነዚያ ሀብት የተሰጡ ሰዎች አብዛኛዎቹ አላህ ካዘነላቸው የጥቂቶች ጥቂት ውጪ ገንዘብ ወደ ምን ይመራል? ገንዘብ ወደ ምን ይመራል? ወደ ጥጋብ ይመራል። ምን እነዚህ ከፈለግን እኮ እናነሳቸዋለን፣ ከፈለግንም እናስገድለዋለን እንዲህ መጥፎ መጥፎ ስሜት እንዲያስቡ የሚያደርጋቸው እነማን ናቸው? በቁጥር አንድነት ሀብታሞች። እነሱ ደግሞ ጥሩ አማካሪ ካገኙ፣ አላህን ፈሪ የሆነ ጓደኛ ካላቸው አኼራን እንደነሱ የሚያርስ የለም። ለምን? ያን አላህ የሰጣቸውን ገንዘብ በአላህ መንገድ ላይ ሲያውሉት እንደ ተራ ድሃ ነው እንዴ የእነሱ አወጣጥ? አይደለም። ያ የወጣው ንብረት በወጣው ልክ አላህ እጥፍ ንርብ አድርጎ ደሞዛቸውን ይከፍላቸዋል። ስለዚህ ما أغنى አልበጀው፣ عنه ከሱ እኮ አልጠቀመውም። ከማን? ከአቡ ለሃብ። ماله ገንዘቡ፣ وما كسب ልጆቹም አልጠቀሙትም። سيصلى ይገባል እኮ፣ أمر محقق የተረጋገጠ ጉዳይ ነው። سيصلى ይገባታል፣ نارا የጀሃነምን እሳት ይገባታል። ذات لهب ተቀጣጣይ የሆነችውን። እቺ እሳት ተቀጣጣይ ናት። ذات ማለት ባለቤት የሆነች ማለት ነው። ማን? ጀሃነም። نار እሳት ነው። نار እሳት ነው። የጀሃነም እሳት። سيصلى ይገባል፣ نارا የጀሃነምን እሳት ይገባል። ያቺ የጀሃነም እሳት ደግሞ መገለጫዋ ምንድን ነው? ذات ባለቤት የሆነች፣ لهب የተቀጣጣይ ባለቤት የሆነች። አላህ ምን አለ በሌላ አንቀጽ? ቆይ፣ وقودها الناس والحجارة። እሷ ማቀጣጠያዋ ማንና ማን ናቸው? ድንጋይና የሰው ልጆች እየገቡ ጭራሽ ደግሞ ምን ትሆናለች? ትቀጣጠላለች። በጣም ፍም ትሆናለች። የሰው ልጆችም ይገቡባታል። አላህ ምን አለ ያችን እሳት አስመልክቶ? እሳት ውስጥ ገብቶ አንድ አካል ሙዥልቅ አድርጋ ስጋውን ትበላዋለች አለ። አጥንቱ ብቻ ይቀራል። ከዛስ በደልናሁም ጁሉደን ገይረሃ፣ ሌላ አዲስ ስጋ እንቀባቸዋለን አለ። ያኛው ስጋ ተበልቶ ሲያልቅ እንዲህ አይነት እሳት አለችና እሳት ላለመግባት እሳት ከሚያስገቡ ስራዎች ልንጠነቀቅ ይገባል። የእንዲህ አይነት አስተባባዮች ግን፣ የአቡ ለሀብ አይነት አስተባባዮች የት እንደሚገቡ አላህ ተናገረ። ሰየስላ ይገባሉ፣ ናረን እሳትን ይገባሉ። እቺ እሳት ደግሞ ምን አይነት እሳት ናት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የጀሃነም እሳት ዱንያ ላይ ካለ እሳት ስትወዳደር የዱንያዋ አንድ ሰባኛዋ ናት የጀሃነም አሉ። ምን ማለት ነው? Ratio ሲወጣ አንድ ሰባኛ ማለት ምን ማለት ነው? ጀሃነም ላይ ያለው እሳት አንድ ሰባኛው እንጂ እዚህ ምድር ላይ ያለው 69 ሰባኛው የት ነው ያለው? ሲደመር አንድ ሰባኛው ከዚህ በ69 ሰባኛ የባሰ እሳት ጀሃነም ላይ አለ። አላህ ይጠብቀን እኛንም ዝርያዎቻችን ነው። ለነ አቡ ለሃብ የተደገሰላቸው ይሄ እሳት ነው። ሰየስላ ይገባል፣ ናረን ጀሃነም እሳትን። እቺ እሳት ደግሞ ምን አይነት ናት? ዛተ ባለቤት የሆነች፣ ለሃቢን የተቀጣጣይ እሳት ባለቤት የሆነች። እሺ፣ መች እሱ ብቻ፣ መች እሱ ብቻ፣ ወምረአቱሁ ሚስቱም እኮ አብረው ጀሃነም እሳት ትገባለች። ምን ባረገች? ልብ በሉ። ፊርዓውን አለ አይደለ? ፊርዓውን ትልቁ የአላህ ጠላት ሰምታችኋል። ስለ ፊርዓውን አነ ረቡኩሙል አዕላ፣ ትልቁ ጌታችሁ እኔ ነኝ እያለ በሱ ስር የሚተዳደሩ የነበሩ ህዝቦችን ሲገርፍና ሲያስር የነበረ ሰው። ሚስቱ ግን ማን ትባላለች? አሲያ ትባላለች። በጣም አላህን ፈሪ የነበረች፣ አላህ ቁርአን ላይ ስሟን የጠቀሰው ምን እስክትል ድረስ፣ وضرب الله مثلا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። የዛችን የውድ ሴት ምሳሌ እኮ አላህ ተረከላችሁ። የማንን? امرأة فرعون፣ የፊርዓውን ሚስት የሆነችውን። ምን ባለች ጊዜ? إذ قالت ባለች ጊዜ፣ رب ጌታዬ ሆይ፣ ابن لي ለእኔ ገንባልኝ፣ بيتا ቤትን ገንባልኝ፣ عندك አንተ ዘንድ፣ في الجنة ጀነት ላይ ቤት ገንባልኝ፣ ونجني ገላግለኝ፣ من فرعون ከፊርዓውንና وعمله ከሰራዊቶቹ ከስራው ገላግለኝ አለች። ከዚህ ምን እንይዛለን? ከዚህ ምን እንይዛለን? ያቺ ሴት የፊርዓውን ሚስት ከመሆኗ ጋር አላህን ፈሪ በመሆኗ የተነሳ ግን እሷ የጀነት እሱ የእሳት ሆነ አይደል? አቡ ለሃብ እሱ ነበር አይደል የተቃወማቸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም? ዳዕዋ እያደረጉ በዛ ሁሉ ሰው ፊት እሳቸውን ያዋረደ መስሎት የተቃወማቸው እሱ ነው አይደል? አላህ ለምንድን ነው ወምረአቱሁ ሚስቱም እኮ አብረው ጀሃነም ውስጥ ትገባለች ብሎ የጠቀሳት? ኢምራአ ማለት ምን ሆኖ ተገኘ ማለት ነው? ሚስት። የአንድ ሰው ሚስቱ ምን ትባላለች? ኢምራአቱሁ ትባላለች በአረብኛ። እሷ ደግሞ ምን ታደርግ ነበር? ስሟን ደግሞ ማን ይሉታል? እሷን ኡሙ ጀሚል፣ የቆንጆዋ እናት ይሏት ነበረ። የስም ማዕት ተሸክመው ስራ ግን የላቸው። ቆሻሻ ስለነበር እምነታቸውም ተግባራቸው አላህ በጀሃነም ገና እዚህ ዱንያ ላይ እያሉ መሰከረባቸው። የእሷ ስራ ምን ነበረ? እሾህ ትለቅማለች፣ እሾህ ትለቅማለች። እንግዲህ አንተ ነገሩ ነው እንጂ ጩቤ ሰው አይጎዳም ይላል የሀበሻ ተረት። ምን ማለት ነው? ጩቤ እኮ ሰው ይጎዳል አይደል? እሱን አሁን በጩቤ የሆነ ጓደኛው መጥቶ ቢወጋው ያማል አያምም? ያማል። በጩቤ የሚወጋው ቁስል ይድናል። እኔን ለመውጋት ማሰቡ ግን አልድናለኝ፣ ከውስጥ አልሽራለኝ ማለት ነው። እሷም እሾህ እኮ አይገላቸውም እሳቸው በጣም ስለምትጠላቸው ግን ምን ታደርግ ነበር? እሾህ ያለበት ቦታ ሄዳ ትለቅምና እሾህ ይዛ መጥታ እሳቸው የሚያልፉበት ቦታ ላይ፣ አረቢያ ምን አይነት መሬት ናት? እንደኛ ሀገር አፈር ነው አይደለም፣ አሸዋማ ነው አይደል? አሸዋው መሃል እሳቸው የሚራመዱበትን ቦታ ፈልጋ እሾህ ትነሰንሰዋለች። ምን እንዲሆን? ጥላቻዋ እኮ ነው እንጂ እሾህ እሳቸውን ወግቶ እኮ የሚገላቸው ሆኖ እኮ አይደለም። አላህ ግን ምን አለ? ወምረአቱሁ፣ አቡለሀብ ብቻ ሳይሆን ደግሞ ጀሃነም የሚገባው ወምረአቱሁ ሚስቱም ጭምር። ምን አይነት የሆነች? ሐማለተል ሐጠብ ተሸካሚ ስትሆን፣ ሐማል ተሸካሚ ስትሆን፣ አልሐጠብ እንጨት ተሸካሚ ስትሆን፣ እዚህ ምድር ላይ እሾህ ያላቸው ምኖች ናቸው? እንጨቶችን ነው አይደል አስራ በጀርባዋ የምትይዝ የነበረው። ልክ እዛም ላይ ጀሃነምም ላይ አላህ ምን ያደርጋታል? እንጨት ያሸክማታል። ሐማላ ተሸካሚ ስትሆን፣ አልሐጠብ እሾህን ያለው እንጨት ተሸካሚ ስትሆን፣ في جيدها أي في عنقها አንገቷን ደግሞ ያ ገመድ ምንም ያደርግ حبل የተፈተለ የሆነ ገመድ ያለው፣ من مسد ከእሾህ የሆነ። ልብ በሉ። እነዚህ አሁን ማገዶ የሚሸጡ እናቶች ካያችኋቸው ማገዶውን መጀመሪያ ምን ያደርጉታል? ይለቅሙና ሰጋቱራም ከሆነ ጆንያ ውስጥ ይከቱና ዝም ብሎ ነው እንዲህ ጀርባቸው ላይ ቁጭ የሚያደርጉት? አይደለም። እንዲህ በፊታቸው በኩል የሚመጣ የሚጠለፍና እዚህ ደረታቸው ላይ ወደ አንገታቸው የቀረበ የሚወጠሩበት ደግሞ ሌላ ልጓም የሚመስል ነገር አለ አይደል? እሱን አድርገው ነው የሚሸከሙት። ልክ እንደዚህ في جيدها أي في عنقها በአንገቷ ላይ እኮ ምን አለ? حبل የተፈተለ እሾህ የተሞላበት ደግሞ ገመድ አለ። من مسد እሷን አንገቷን እንቅ አድርጎ ይይዛታል። ትሸከማለች እንጨት። ምን ልትደረግበት? እዚህ ምድር ላይ እሳቸውን እሾህ ተሸክማ እየሄደች አይደለ? እሾህ ስትነሰንስ የነበረው በዛ ትጠፈርና አንገቷን ትያዛለች። ወደ ላይ ከፍ ትደረግና ጀሃነም ወደ ታች ናት አይደለችም? ጥልቀቷ። ጀነት ደረጃ ላላቸው ሰዎች ወዴት ነው የምትሰጠው? እንደ ራንካቸው እንደ ደረጃቸው 100 ደረጃ አላት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወደ ላይ ናት፣ ከታች ወደ ላይ ናት። ጀሃነምስ ወደ ጥልቅ ናት። ጀነት ምንድን ናት? አዕላ የበላይ ናት። ጀሃነምስ ደረካት ጥልቀት ነው ያላት። ወደ ላይ ከፍ ትደረግና በዛው በታሰረችበት ወደ ታች ጀሃነም ውስጥ ደግሞ ትወረወራለች። በምን የተነሳ? እሳቸውን ከመካ ቁረይሽ ሴቶች ውስጥ እንደሷ ያስቸገር አልነበረም። ሱረቱ ዱሃ ስንደርስ እንነጋገራለን ባላህ ፍቃድ። የወረደበት ሰበብ በምን ነበረ? እሳቸው አንድ ሁለት ሶስት ቀኖች አልመች ብሏቸው ወይም ታመው ጅብሪል መጥቶ ወሂ ሳያወርድላቸው ቀረ። ምን ብላ እስክታወራ ድረስ እሷ ሙሐመድ ሰይጣንህ ለቀቀህ አይደል አለቻቸው። በምላስም በተግባርም እሳቸው ምን የምታደርግ ነበረች? አዛ የምታደርግ ነበረች። የሆነ ቀን ላይ ደግሞ እሳቸው ላይ ጉዳት ልታደርስ ልደበድባቸው ፊት ለፊት ስትመጣ አቡበክር አያት። አቡበክርና ረሱል ሰለላሁ ዐለይሂ ወሰለም አብረው አጠገብ ተቀምጠው በነበረበት ሰዓት አቡበክር ምን አለ? አረ መጣችልህ፣ ተነስና ወደ ሌላ ቦታ ሂድ፣ አብሽር፣ አላህ በእኔና በእሷ መካከል ግርዶን ያስቀምጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለማን? ለአቡበክር። መጣች። የታለ ያ ጓደኛ? እሳቸው እኮ ከአቡበክር አጠገብ ነው ያሉት። የታለ ያ ጓደኛ? አለቀው፣ ስለ እኔ ደግሞ እንዲህ እንዲህ ብሎ ያወራል አለች። ግን እሳቸው እዛው አጠገብ ነበሩ። አላህ ምን አለ? وإذا قرأت القرآن جعلنا بينك وبين الذين لا يؤمنون بالآخرة حجابا። በአንተና በመጨረሻው ቀን በማያምኑ ሰዎች መካከል እኮ ምን እናደርጋለን? ግርዶ እናደርጋለን አንተ ቁርአንን ስትቀራ። እናቺ ሴት የመጨረሻ አደገኛ ሴት ስለነበረች እንደ ባሏ እሷም ትቀጣለች። አሁን እንከልሰው ከላይ ጀምሮ። ጥያቄ ያላችሁ ልጆች በዛው እያረማችሁ ሂዱ። አሁን ከላይ ጀምሮ ልጀምርላችሁ ነው። እዩት። ሰበቡ በምን ሰበብ ነው የወረደዋል? ሰበቡ በምን ሰበብ ነው የወረደዋል? ይሄን ሁላችሁም መልሱ። ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሊያደርጉ ከፍ ያለ ቦታ ወጥተው ቆሙ። ከዛ ምን አሉ? ጠላት አያስመሻችሁም አያስነጋችሁም ብላችሁ ታምኑኛላችሁን አሉ። እዛ የተሰበሰቡት ሁሉ ቁረይሾች ምን አሏቸው? እናምናሃለን፣ ካንተ ውሸት አናውቅ። ጥሩ፣ እኔን እኮ አላህ ለእናንተ አስፈራሪና አስጠንቃቂ አድርጎ ልኮኛል አሉ። ከዛ ማን ተቃወማቸው? አጎታቸው አቡ ለሀብ። ألهذا جمعتنا፣ ለዚህ ነው የሰበሰብከን? تبا لك سائر اليوم፣ አረ ቀኑን ሙሉ የተነጀሰ የተለከፈ ይሁን፣ እልም በል፣ እንዴት ሰው ለዚህ ጉዳይ ሰውን ይሰበስባል ብሎ የመጀመሪያ ተቃዋሚያቸው ሆነ። አላህ ወዲያውኑ ምን አወረደ? تبت يدا أبي لهب وتب። አሁን ተረጉመዋለሁ። تبت ከሰረች፣ يدا يد ማለት ምን ማለት ነዋል? እጆች። تبت يدا ከሰሩ እኮ እጆቹ የማን? أبي لهب የአቡ ለሀብ ሁለት እጆች ከሰሩ። ምን ማለት ነው ብለናል? በአረቦች አገላለጽ እጅ ከተባለ ምን ማለት ነው? ራሱ ሰውየው አቡ ለሀብ እኮ ከሰረ። وتب ክስረቱ ተረጋገጠ። الخسارة الخسارة። አቡ ለሀብ عم النبي صلى الله عليه وسلم خسر في الدنيا والآخرة بسبب أنه رد على دعوة النبي صلى الله عليه وسلم لما دعا قومه القريش الكفار إلى التوحيد عاند واستكبر. لذا إن الله سبحانه وتعالى عقبه في الدارين، يقول: تبت يدا، أي تحقق لأبي لهب خسرانه في الدارين. اليدان هنا للشخص فقط. تبت يدا، خسرت يداه أبي لهب، أي خسر أبو لهب نفسه. وتب تحقق خسرانه في الدنيا والآخرة. እሺ፣ ለእናንተ ልተርጉምላችሁ፣ ለእናንተ አንድ ላይ ተረጉምላችኋለሁ። እሱ አማርኛ ስለሚቸግረው ነው። እሺ፣ تبت ከሰረች፣ يدا እጆቹ፣ أبي لهب የአቡ ለሀብ ሁለት እጆች እኮ ከሰሩ፣ እራሱ ከሰረ። ነቢዩን ክሰርና እንዳላላቸው ክስረት ግን በማን ተመለሰ? ወደ እሱ ተመለሰ። وتب ማለት ደግሞ መክሰሩ እኮ ተረጋገጠ። እዚህ ድረስ ገባችሁ?
ما أغنى አልጠቀመችውም እኮ ይሄ አቡ ለሀብ ትዕቢተኛውን ሰውዬ። ለትዕቢት የዳረገው ምኑ ነው? እኔ የሀብት ባለቤት ነኝ፣ እኔ የመልክ ባለቤት ነኝ፣ አቡ ለሀብ በመባል ነው የምታወቀው። እኔ እኮ ብዙ ልጆች አሉኝ፣ ያውም ወንድ ልጆች አሉኝ ብሎ ሲጎረርባቸው የነበሩት ጉዳዮች አልጠቀሙትም። ما أغنى አልጠቀመችውም እኮ፣ عنه ከሱ ከአቡ ለሀብ እኮ አልጠቀመችውም። ምኑ? ماله ገንዘቡ አልጠቀመውም፣ እሱን ለትዕቢት የዳረገው። وما كسب ልጆቹም አልጠቀሙትም። سيصلى ይገባል፣ سيصلى ይገባል፣ نارا እሳትን ይገባታል፣ የጀሃነምን እሳት። የጀሃነም እሳት ደግሞ ባህሪዋ ምንድን ነው? ذات لهب የተቀጣጣይ ባለቤት የሆነችው ትቀጣጠላለች እኮ፣ ልትበላ አትቆምም፣ ትቀጣጠላለች። አሁንም አንድ እሳት በተቀጣጠለ ቁጥር ምን ይሆናል? ኃይለኛ እየሆነ ይሄዳል አይደል? አደገኛ ናት። እሱ የሚገባባት እሱን መንገድ የተከተሉ ሰዎች በጠቅላላ የነቢዩን ዲን ያልተከተሉ ሰዎች የሚገቡባት ሁሉ እኮ እንዲህ አይነት እሳት ናት። እሱ ብቻ ደግሞ አይደለም፣ وامرأته ሚስቱም ጭምር። امرأة ማለት ምን ማለት ነው? ሚስት። وامرأته ሚስቱም ጭምር حمالة ተሸካሚ ስትሆን፣ الحطب እሾሃማ እንጨት ተሸካሚ ስትሆን እሷ ራሱ እኮ አብረው ትገባለች። እዚህ ምድር ላይ በሸር ስትተባበረው እንደነበረ ሁሉ እሱ እንደ ወንድ እሳቸውን ያስቸግራል፣ እሷ ደግሞ እንደ ሴት በምላሷም እሾህ በመነስነስም ስትተባበረው ነበር። ለሁለት ባልና ሚስት እዚህ ምድር ላይ እሳቸውን ሊጎዱ እንዳልሞከሩ አኼራም ላይ ለሁለት ባልና ሚስት እሳት ውስጥ ይገባሉ። የሚገቡበትን ወስፍ ደግሞ አላህ ነገረን። እሷ እዚህ ምድር ላይ እሾህ በጀርባዋ ተሸክማ ወስዳ እሳቸው ያሉበትን ቦታ ምን እንዳረገች እንደነሰነሰች ሁሉ የሚቀጥለው ዓለም ላይ ደግሞ እሾህ ያለው ምን የእንጨት መሸከሚያ የልጥ ምን ገመድ በአንገቷ ላይ፣ في جيدها ማለት أي في عنقها አንገቷ ይታሰርበትና ማስለቀቅ አትችል፣ እጇም ታስሯል። በእሾሁ እንዳለች ብድግ ትደረጋለች ወደ ላይ፣ ከላይ ደግሞ ዥው ተደርጋ ትለቀቃለች። ምን ውስጥ? የጀሃነም ጥልቅ እሳት ውስጥ። ቅጣቱ ከባድ ነው አይደለም? በምኗ ሰበብ? ነቢዩን በመቃወሟ ሰበብ። وامرأته ሚስቱም እኮ حمالة ተሸካሚ ስትሆን፣ الحطب ምን ተሸካሚ ስትሆን? እሾህ ያለው እንጨት ተሸካሚ ስትሆን፣ في جيدها ማለት في عنقها በአንገቷ ማለት ነው። በአንገቷ ተሸካሚ ስትሆን ወይም አንገቷ ላይ ደግሞ የታሰረባት ስትሆን፣ حبل حبل ማለት ገመድ፣ ሰንሰለት፣ ምን አይነት የሆነ من مسد እሾሃማ ገመድ አንገቷን ጥፍር አድርጎ ያሰረው ስትሆን፣ هذا جزاء الكافرين ይሄ የካህዲያን ምንዳ ነው፣ ለካህዲያን የሚከፈል ነው። ያመኑትስ ነቢዩ صلى الله عليه وسلم አቡበክርና ዑመርን አሉ ገና እዚህ ምድር ላይ እየኖሩ ጀነተል ፊርደውስ ላይ አየኋቸው አሉ። እዚህ ምድር ላይ እየኖሩ ምንኛ ያምራሉ አሉ። ለደጋግ ሰዎች ምን ተደገሰች? ጀነት ተደገሰች። ለእንዲህ አይነት አጥፊዎች ምን ተከሰተላቸው? የጀሃነም እሳት ተከሰተ። ጥቂት ነጥቦች። አንደኛ፣ በነቢዩ ላይ የካደባቸውና ብርቱ ጠላታቸው የነበረው ያጎታቸው አቡ ለሀብና የሚስቱ መጥፎ ስራ የተገለጸበት ምዕራፍ ነው። እነዚህ ሁለት ባልና ሚስት በጀሃነም ውስጥ የሚያጋጥማቸው ቅጣት የተገለጸበት ምዕራፍ ነው። ኢማን ከሌለ ዝምድና ዋጋ እንደሌለው። ለምንድን ነው ኢማን ከሌለ ዝምድና ዋጋ እንደሌለው ያልነው? የነቢዩ ሰለላሁ ዐለይሂ ወሰለም አጎት ከመሆኑ ጋር ተጠቀመ አልተጠቀመም? እሳት ገባ። በዚሁ የማንን ታሪክ አንድ ልጨምርላችሁ። የአቡ ጣሊብን። አቡ ጣሊብን ምናቸው ነው? አጎታቸው ነው። የመካ ሙሽሪኮች እሳቸውን ማጥቃት ሲፈልጉ እሱ በእሳቸው ጎን ቆሞ ክንዴ እስኪንተራስ ድረስ አላስጠቃህም ብሏቸው ነበር። ሞት አፋፍ ላይ ቁጭ ባለበት እሳቸው በአንድ ጎን መጡ እና አቡ ጀህልና ጓደኞቹ በሌላ ጎን መጡ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? يا عمي አጎቴ ሆይ፣ قل لا إله إلا الله፣ ላኢላሃ ኢለላህ በል፣ أحاج لك بها عند الله፣ አላህ ዘንድ የምከራከርልህ የሆነችን ቃል እባክህ ተናገር አሉት። አቡ ጀህል ደግሞ ምን አለው በዚህ በኩል? أترغب عن ملة عبد المطلب፣ ከአባትህ ከአብዱልሙጠሊብ መንገድ አፈንግጠህ ልትሞት ነው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም አሁንም ይደግሙለታል። አጎቴ ሆይ እባክህ ላኢላሃ ኢለላህ በል፣ አላህ ዘንድ እከራከርልሃለሁ ይሉታል። አቡ ጀህል አሁንም ይለዋል፣ ከአባትህ ከአብዱልሙጠሊብ መንገድ አፈንግጠህ ልትሞት ነው ይለዋል። በዚህና በዚህ ተቀባበሉት። ሐቅ ላይ መሆንህን አውቃለሁ ከማለቱ ጋር የመጥፎ ጓደኛ ተጽዕኖ ይዞት አቡ ጣሊብ የተባለው አጎታቸው ምን እያለ ሞተ? على ملة عبد المطلب፣ አዋጅ በአባቴ በአብዱል ሙጠሊብ መንገድ ላይ ነው ያለሁት ብሎ ሞተ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም አዘኑ። ለምን? ሐቅ ላይ ነው ያለሁ ብሎ መስክሮላቸው ነበር። ግን ማንን መከተል ፈለገ? እና አቡ ጀህልን መከተል ፈለገ። አባቱ የነበረበትን የእነ አብዱል ሙጠሊብን መንገድ ተከተለ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም አዘኑ። አላህ ምን አላቸው? إنك لا تهدي من أحببت ولكن الله يهدي من يشاء። አንተ እኮ የወደድከውን አትመራም፣ ነገር ግን አላህ የፈለገውን ይመራል አላቸው። ስለዚህ ምራቻ የማን ስልጣን ነው? የአላህ ብቻ ነው። አላህ የፈለገውን يهدي من يشاء إلى صراط مستقيم፣ አላህ የፈለገውን ወደ ፈለገው ቅን መንገድ ይመራል። ወደ ሱረቱ አነስር እንሂድ። አሁን ደግሞ قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። ሱረቱ አነስር ትባላለች። ሱረቱ አነስር ነቢዩ ሰለላሁ ዐለይሂ ወሰለም ላይ የወረደችው የመጨረሻዋ ምዕራፍ እቺ ናት። ነቢዩ ላይ መጀመሪያ የወረደባቸው ምንድን ነው? اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم የምትለው የመጀመሪያዋ አምስት አንቀጽ እቺ ናት። በምዕራፍ ደረጃ በሱራ ደረጃ የመጨረሻ የወረደችባቸው ሱራ ማናት? ይሄው ሱረቱ ነስር፣ إذا جاء نصر الله የምትለው። ከሷ በኋላ ምዕራፍ አልወረደባቸውም በሳቸው ላይ። ጥሩ። የነቢዩን ሰለላሁ ዐለይሂ ወሰለም ሞት ምታረዳ ናት። የነቢዩን ሰለላሁ ዐለይሂ ወሰለም ሞት ቀድማ ያረዳች ምዕራፍ ናት። ምን ማለት ነው? አንድ ሰው፣ አሁን እኛ ሰዎች የምንሞትበት ቀን ተነግሮናል። ለነቢያት ግን አላህ ቀድሞ ጠቆም ያደርጋቸዋል። ምሳሌ ሙሳ ዐለይሂ ሰላምን አላህ ሊወስዳቸው ቀናቸው ሲደርስ መለኩል መውትን ላከው። መለኩል መውት ማን ነው? ከመላኢካዎች ነፍስ የሚያወጣውን መላኢካ ላከው። ልወስድህ ነው፣ ልገልህ ነው አላቸው። ቀጥታ መጡና አንድ ጊዜ በጥፊ ያጮሉት። ማንን? መላኢካውን መለኩል መውትን። አይኑ ወለቀ። ወደዚህ ምድር በምን መልክ ነው መጥቶ ያወራቸው? ሙሳን ዓለይሂ ሰላም ሰው ተመስሎ፣ መላእክቶች ሰው ተመስለው ለነቢያት ይወርዳሉ አይደል? ነቢይላህ ሙሳ ጋር ሄዶ ልወስድህ ነው፣ ልገልህ ነው አላቸው። አንድ ጊዜ በጥፊ ሲሉት ነቢያት ምን ስለተሰጡ? የ40 ሰው ጉልበት ስለተሰጡ አይኑን አወለቁት። የወለቀ አይኑን ይዞ አረገ ወደ አላህ። ለአላህ ምን አለው? ሞት ወደማይወድ ባሪያህ ነው ወይ የላከኝ? አላህ ምን አለው? ሂድና ንገረው ለሙሳ ሞት እንደመጣበት፣ መኖር የፈለገውን ያህል እጁን የከብት የበሬ ጀርባ ላይ ያስቀምጥ፣ እጁ ያረፈበት ጸጉር ልክ በእያንዳንዷ ጸጉር ልክ እድሜ ሰጠዋለሁ፣ ያን ያህል እድሜ ይኖራል አለ። መጥቶ መለኩል መውት ለሙሳ ምን አላቸው? እኔ የጌታህ መልእክተኛ ነኝ፣ ልትሞት ነው። ጌታህ ምን ብሎሃል? መኖር የፈለግከውን ያህል እንድትኖር እጅህን ከብት ጀርባ ላይ አስቀምጠው፣ እጅህ ያረፈበት ጸጉሮች ተቆጥረው ያን ያህል እድሜ ትርፍ ይሰጥሃል አለው። ሙሳ ምን አሉ? እሺ ከዚህ እድሜ በኋላስ አለ። ትሞታለህ አላቸው። ኢዘን አሉ፣ ምን ማለት ነው? ከሞትኩማ ዛሬውኑ ልወሰድ አሉ። ሞት አይቀርም አይደል? ልክ እንደዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ አንድ በሐዲት የመጣ አለ። አቢ ሰዒድ አልኹድሪ የተባሉ ታላቅ ሶሃባ ምን አስተላለፉ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ በተሰበሰብንበት እያሉ አንድም ባሪያ አላህ አስመረጠው፣ ከዱንያና አላህ ዘንድ ካለው የቱ ይበልጥልሃል አሉ። ባሪያውም አላህ ዘንድ ያለው ይሻለኛል አለ። እዛ ከተሰበሰብነው ውስጥ አቡበክር ፈደይናከ ቢአባኢና ወኡመሃቲና ያ ረሱለላህ እያለ አለቀሰ። እናትና አባቶቻችን ቤዛ ፊዳ ይሁኑሎት አንቱ የአላህ መልእክተኛ ሆይ ብሎ አለቀሰ ድምፁን አውጥቶ። እዛ የተሰበሰብነው እንዙሩ ሀዘ ሼኽ፣ ይህን ሽማግሌ ሰውዬ እዩት። ማንን? አቡበክርን። እሳቸው ያወሩት ስለ አንድ ባሪያ ነው። አንድም ባሪያ አላህ አስመረጠው። አላህ ዘንድ ካለውና ዱንያ ካለው የት ይሻላል ብለው ባሪያው አላህ ዘንድ ያለውን መረጠ አሉ። እሱ ደግሞ አባትና እናቶቻችን ፊዳ ይሁንሎት ብሎ ያለቅሳል። ምን ነክቶት ነው አልን አለ። ለካ አቡበክር ከኛ ሁሉ በላጭ አዋቂያችን ነው። ለሞት ምርጫ የመጣላቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ራሳቸውን ባሪያ ብለው የገለጹት። ከዛ ከቀናት በኋላ ሞት መጥቶ ወሰዳቸው። አዘኑ ሶሃባዎች። ከሶሃባዎች ሁሉ ማን ገባው? ማን ገባው? ያ ሁሉ ሰው ያልገባው አቡበክር ገባው። ከዚህ ምን እንይዛለን? የሰዎች ፋህማቸው አቅላቸው ይለያያል። ፈሂምቶ ገባችሁ? አሁን እዚህ ምዕራፍ ላይ ደግሞ ማመጣላችኋለሁ። ድል የሚገኘው ከአላህ ብቻ እንደሆነ፣ ድል የሚገኘው ከአላህ ብቻ እንደሆነ ምዕራፍ ውስጥ እናገኛለን። ስተረጉምላችሁ እናያለን። ከሱ ቀጥሎ መጨረሻ ላይ ምን ብዬ ጽፌያለሁ? እስቲ አንብቡት ሁላችሁም በጋራ። የአብደላህ ኢብን አባስ ዲኑን መገንዘብ የሚል አያችሁ አይደለ? እሷን እተረጉምላችኋለሁ ምን ለማለት እንደፈለግኩኝ። የአብደላህ ኢብን አባስ ዲኑን መገንዘብ ይላል አይደለ? ምን ማለት ፈልጌበት ይመስላችኋል ይሄን ያስገባሁት? አሁን ልብ በሉ። ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ማን ያስተዳደረው ሙስሊሞችን? አቡበክር አይደለ? ከአቡበክር በኋላ ማን አስተዳደረ? ዑመር አስተዳደረ። ዑመር ባለስልጣን በነበረበት ዘመን አብደላህ ኢብን አባስ የተባሉትን ሶሃባ ይዟቸው ይገባ ነበር። የት? ትልልቅ ሰዎች በተሰበሰቡበት፣ በድር ዘመቻን የዘመቱ ትልልቅ ሶሃባዎች ባሉበት እዛ ይዟቸው ይገባ ነበር። እዛ ውስጥ ከሚገቡ ትልልቅ ሽማግሌ ሶሃባዎች ውስጥ አንደኛው ሰው ምን አለ? ለምንድን ነው ይሄን ህፃን ልጅ ይዘህብን የምትመጣው? እኛም እኮ ህፃን ልጆች አሉን ይዘናቸው ልንመጣ የምንፈልግ አሉ። አሁን ልጆች ራሱ እንደሚለያዩ ልጅና ትልቅን የሚለያየው እውቀት እንደሆነና እውቀትን ፈልጋችሁ አሳዳችሁ እንድትማሩ ሰበብ ይሆናችኋል። ይሄ አንደኛ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስቲንጃ ሊያረጉ ወይም ሊጸዳዱ ራቅ ባለ ቦታ በሄዱበት አብደላህ ኢብን አባስ ህፃን ልጅ ነበሩ። ምን ይዘውላቸው ሄዱ? የስቲንጃ ማድረጊያ ውሃ ይዘውላቸው ሄዱ። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ያን እስቲንጃ ከተጠቃቀሙ በኋላ ምን አሉ? ማን ነው ይሄን ያመጣልኝ አሉ። እኔ ነኝ ያመጣሁልዎት አላቸው። አያችሁ፣ ትንሽ ለማን መላክ? ትንሽ ለማን መላክ? ለማን መላክ? ምን ተረዳችሁ ከዚህ? አብደላህ ኢብን አባስ ትንሽ ልጅ ነው አይደለም? ማንን አገለገለ? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ትንሽ የሆነ ሰው ታላቁን አያገለግልም፣ አያከብርም፣ አላህ ቢመነዳው እንጂ። እንዴት? ይሄው ልናይ ነው። እሳቸው እቅፍ አደረጉትና አንዲት ዱዓ አደረጉለት። ይሄው እስከ ዛሬ ድረስ ክብሩን ያስጠበቀች የሆነች اللهم فقهه في الدين وعلمه التأويل። ትርጉም اللهم فقهه፣ አላህ ሆይ አስረዳው፣ في الدين በሃይማኖት ጉዳይ አላህ ሆይ አስገንዝብልኝ፣ وعلمه አስተምርልኝ፣ التأويل የቁርአንን ትርጉም አስረዳልኝ አሉ። የዚህ ኡማ ቁጥር አንድ ቁርአን ተርጓሚው ማን ነው? ይሄን ያዙ፣ በዛው አስምሩበት። አብደላህ ኢብን አባስ ይባላል። በቁርአን ተፍሲር ከነቢዩ ሰለላሁ ዐለይሂ ወሰለም ኡማ በጠቅላላ ቁጥር አንድ ማን ናቸው? ቁጥር number one ደረጃ የያዙት ማን ናቸው? አብደላህ ኢብን አባስ ይባላል። ሐዲት በማስተላለፍ ቁጥር አንድ ማን ነው? ማን ነው? አባ ሁረይራ። አባ ሁረይራ። ልክ እንደዚህ ቁርአንን በመተርጎም አንደኛ ማን ናቸው? አብደላህ ኢብን አባስ። አላህ ገና በልጅነታቸው የቁርአንን ትርጉም የቁርአንን ማዕናውን እንዲረዱ አደረጋቸው። ከዛ ዑመር የሆነ ቀን ላይ ይዘዋቸው ገቡ። ይዘዋቸው ገቡና ዞር አሉ። ወደ እነማን? ወደ እነዚህ ወደ ትልልቅ ወደሚባሉት ሶሃባዎች። እቺ ምዕራፍ በምን ሰበብ ነው የወረደችው? إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا ምትለዋ በምን ሰበብ ነው የወረደችው ሲባሉ ትልልቆቹ ሰሃባዎች ምን አሉ? የመካን መከፈት ነው የሚጠቁመው አሉ። የመካን መከፈት ነው የሚጠቁመው። የሚጠቁም ነገር አለ የለም እዚህ ውስጥ?
والفتح ይላል እኮ፣ የመካ መከፈት ይላል። ዑመር ወደ ማን ዞር አሉ? ዑመር ወደ ማን ዞር አሉ? ወደ አብደላህ ብን አባስ ዞር አሉና አንተስ ምን ይመስልሃል አሏቸው። አብደላህ ብን አባስ ምን አሉ? እቺማ አሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ እንደሆነ ቀድሞ መርዶ አላህ ላከባቸው፣ ነገራቸው። ልትሞት ነው፣ አደራህን ተወጥተሃል ነው ያላቸው። የሚመስል ነገር ግን አለው እዚህ ውስጥ? የለው። አያችሁ፣ ቁርአንን በደንብ ስትረዱት ጥልቅ ትርጉሙን አላህ ያስረዳችኋል። አሁን ልተርጉምላችሁና ዑመርም ምን አሉ? አዎ፣ እኔም የማውቀው ትርጉም ይሄንን እንጂ ሌላ አይደለም አሉ። የትኛው? አብደላህ ብን አባስ የተረጎሙትን ትርጉም ማለት ነው። الآن نبدأ بالتفسير። إذا جاء፣ إذا ምንን ነው የሚጠቁመው? ወቅትን ነው። إذا جاء በመጣ ጊዜ። إذا جاء፣ جاء ማለት ምን ማለት ነው? መጣ፣ መጣ ማለት ነው። جاء መጣ። إذا جاء በመጣ ጊዜ፣ ምን በመጣ ጊዜ? نصر الله። نصر ማለት ምን ማለት ነው? ድል ማለት ነው። إذا جاء በመጣ ጊዜ፣ نصر الله የአላህ ድል በመጣ ጊዜ። አላህ ድል የሰጠው ያሸንፋል አያሸንፍም? ነቢዩ ሰለላሁ ዐለይሂ ወሰለምን ድል በድል አደረጋቸው። إذا جاء በመጣ ጊዜ፣ نصر الله የአላህ ድል፣ والفتح መካም በተከፈተች ጊዜ የድል የአሸናፊነት ባለቤት አደረግኩህ። አንድ፣ መካ ከተማን ደግሞ የመካ ሙሽሪኮች ካባረሩህ በኋላ ምን አደረግኩልህ? ተመልሰህ እንድትገባባት አደረግኩህ። መካ እኮ የሙስሊሞች ሀገር ሆነች፣ ከሙሽሪኮች ተቀማች። ያን ጊዜ ورأيت الناس፣ رؤيا ማለት ምን ማለት ነው? መመልከት። ورأيت الناس፣ فتح ማለት መከፈት ማለት ነው። ለምን ተከፈተ? ተዘግቶ ነበረ። በማ ላይ? ከመካ ከተማ ሶሃባዎችንና ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሙሽሪኮች አባረዋቸው ነበር አልነበረም? ነበር። ወዴት አባረዋቸው ነበር? ወደ መዲና፣ ወደ ሀበሻ። ከዛ ሙስሊሞች ጠነከሩና ምን አደረጉ? መጡና ድጋሚ መካን 10,000 ሰራዊት ሆነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሶሃባዎቻቸው ጋር በረፋዱ ክፍለ ጊዜ ገብተው መካን ተቆጣጠሯት። ማን ድል በድል እንዲሆኑ አደረጋቸው? ነስሩላህ፣ የአላህ ድል መጣ። ለማን? ለአማኞች። ወልፈትሕ፣ ተዘግቶብህ የነበረው መካ ከተማን ከፈትኩልህ በአንተ እጅ፣ በተከበርከው ነቢይ እጅ። አሁን ግልጽ ሆነላችሁ? ኢዛ ጃአ በመጣ ጊዜ፣ ነስሩላህ የአላህ ድል፣ ወልፈትሕ መካን በተከፈተች ጊዜ፣ ወረአይተ ናስ ሰዎችን ትመለከታቸዋለህ። ወረአይተ ናስ ሰዎችን ትመለከታቸዋለህ። አናስ እነማን ናቸው? ሰዎች። ወረአይተ ትመለከታለህ፣ አናስ ሰዎችን ትመለከታለህ። ምን ሲያደርጉ? የድኹሉን ሲገቡ። ወረአይተ ናስ ሰዎችን ትመለከታቸዋለህ። የድኹሉን ሲገቡ፣ ወዴት? ፊ ዲኒላህ ወደ አላህ ሃይማኖት። ምን ሆነው? አንድ ሰው ብቻ ሁለት ሰው ብቻ አይደለም። አፍዋጀን ብዙ ብዙ እየሆኑ ይሰልማሉ። 100 ሰው ይመጣና ባንዴ ይሰልማል። አንድ ድፍን ማህበረሰብ መጥቶ ይሰልማል። መጀመሪያም ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ሐቅ የላቸውም ብለው አይደለም ብዙ ሰዎች ያልተከተሏቸው። ነገር ግን የቁረይሽ ሹማምንትን በመፍራት በኋላ መካ ስንሄድ ብንቸገርስ ብለው ፈርተው ነበር። ምን ያላደረጉት? እስልምናን ያልተቀበሉት። ነቢዩ ሰለላሁ ዐለይሂ ወሰለም የቲም የነበሩት ደሃ ናቸው፣ ኃይል የላቸውም ሲባሉ እንዳልነበር አንዴ ተቆጣጥረው መካ ሲገቡ ግን ድፍን አረቢያ ዙሪያ ላይ ያሉ አረቦች ደነገጡ። ይሄ ሰው ኃይለኛ መሆን አለበት፣ ይሄ ሰው ሐቅ ይዟል ማለት ነው ብለው የሙሽሪኮች መሸነፍ ምን አደረጋቸው? እነሱን ወደ እስልምና እንዲመጡ አደረጋቸው። ሲሰልሙ ደግሞ እንደ ድሮ አንድ ሰው ሁለት ሰው ሳይሆን አፍዋጀን ማለት in groups፣ በጣም ብዙ ብዙ ሰው እየሆነ እየመጣ ሰለመ። ወረአይተ ናስ ሰዎችን ትመለከታለህ፣ መካን ከከፈትኩልህና ድል ከሰጠሁ በኋላ የድኹሉን ሲገቡ ፊ ዲኒላህ ወደ አላህ ሃይማኖት አፍዋጀን በጣም ብዙ ብዙ ሆነው ምን ያደርጋሉ? ምን ያደርጋሉ? ወደ እስልምና ይገባሉ። እሺ፣ ፈሰቢሕ፣ አፍዋጀን ብዙ ብዙ ሆነው፣ ቡድን ቡድን ሆነው፣ ጭፍራ ጭፍራ ሆነው፣ groups, in many groups፣ ብዙ ብዙ group እየሆኑ ይገባሉ። ፈሰቢሕ፣ ይሄ ነገር ከተሟላልህ አንተ ግዴታህን ተወጥተሃል። ውዱ ነቢዬ ሆይ ሰለላሁ ዐለይሂ ወሰለም፣ መካ ከተከፈተች፣ ሰዎች እስልምናን በገፍ ከተቀበሉ ካንተ የሚጠበቀው ምንድን ነው? መሞቻህ ደርሷል። فسبح ጌታህን አጥራው። فسبح ጌታህን አጥራው። بحمد ከማመስገን ጋር። فسبح ሱብሓነላህ በል። بحمد ربك ጌታህን ከማመስገን ጋር። ስለዚህ سبحان الله وبحمده በል። ربك ጌታህን፣ واستغفره ምህረትም ለምነው። إنه እሱ አላህ እኮ كان ነው እኮ توابا ተውበትን ሰጥቶ ተውበትን የሚቀበል ጌታ ነው። እመለስበታለሁ። فسبح አጥራ ጌታህን፣ بحمد ربك ጌታህን ከማመስገን ጋር አጥራው። سبحانك اللهم ربنا وبحمدك በማለት። ለምን الختام ሊወሰዱ ነው፣ የእኛ ነቢይ ሊሞቱ ነው፣ አደራቸውን ተወጥተዋል። መጨረሻ ላይ ምንድን ነው የሚደረገው? አሁን ሰላት ሰግደን ስንጨርስ أستغفر الله፣ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام እያልን አንድም መልካም አምልኮ ስንጨርስ በምን እንዘጋዋለን? በእስትግፋር፣ በተስቢሕ አይደለ? አሁንም እዚህ ጋር فسبح አጥራው አላህን ምን እያልክ? ገና እንመለሳለን እኮ፣ ደግመን እየተመለስንበት ነው። فسبح አጥራው፣ بحمد ከማመስገን ጋር፣ ربك ጌታህን ከማመስገን ጋር አጥራው። سبحانك اللهم ربنا وبحمدك እያልክ፣ سبحانك ጥራቻ ይገባ፣ ربنا ጌታችን ሆይ፣ وبحمدك ደግሞ ስትል ከምስጋና ጭምር። ይኸው فسبح አጥራው፣ بحمد ከማመስገን ጋር፣ ربك ጌታህን ምስጋና የተቀላቀለበት ጥራቻ ማጥራትን አጥራው። ከዛስ واستغفره ተውበት ደግሞ ለምነው፣ አስተግፊሩላህም በል ጨምር፣ አስተግፊሩላህም በል። إنه እሱ አላህ እኮ፣ إنه እሱ አላህ እኮ كان ነው፣ كان ነው توابا ምህረትን ለግሶ ምህረትን የሚቀበል ጌታ ነው። አደም ዓለይሂ ሰላምን ተሳሳቱ አይደል? ጀነት ቤት ላይ ከነሚስታቸው ሲሳሳቱ ምን አደረገ? የተውበትን የንስሐ ቃልን ጠቆማቸው። እነሱም ያን የንስሐ ቃል የተሰጡትን ተቀብለው ምን አሉ? ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ጌታችን ሆይ፣ እኛ እኮ ነፍሳችንን በደልን፣ አንተ ባትምረን አንተ ባታዝንልን ከከሳሪዎች እንሆናለን። አላህ ምን አለ? فغفر له ذلك፣ አላህ እኮ ምህረቱን ተቀበለው። ስለዚህ إنه እሱ አላህ እኮ كان ነው توابا ምህረትን ይለግስሃል፣ ተውበት እንድታደርግ ጊዜ ይሰጥሃል። አንተ ደግሞ ተውበት ስታደርግ توابا የገባኸውን ንስሐ ይቀበልሃል። አሁን ከላይ ጀምሮ አንዴ ልከልስላችሁ፣ የጎደላችሁን እዛ ውስጥ ጽፋላችሁ። إذا جاء በመጣ ጊዜ፣ نصر الله የአላህ ድል፣ والفتح አላህም መካን በከፈታት ጊዜ፣ ورأيت الناس ሰዎችን እኮ ትመለከታቸዋለህ፣ ሰዎችን እኮ ትመለከታቸዋለህ፣ يدخلون ሲገቡ፣ في دين الله ወደ አላህ ሃይማኖት፣ أفواجا ብዙ ብዙ ሆነው። ይሄ ሁሉ በተከሰተልህ ጊዜ فسبح ጌታህን አጥረው ሱብሓነላህ እያልክ፣ بحمد ከምስጋና ጋር፣ ربك ጌታህን ምን ከማድረግ ጋር? ምስጋና የተጨመረበት ማጥራትን አጥራው። سبحان الله وبحمده። ሱብሓነላህ ማለት ምን ማለት ነው? አላህም ማጥሪያ ቃል ነው። ወልሐምዱሊላህ ማለት ምን ማለት ነው? አላህም ማመስገኛ ቃል ነው። ربك ጌታህን። ስለዚህ سبحانك اللهم ربنا وبحمدك واستغفره ምህረትን ለምነው። ምን ስትል? አስተግፊሩላህ ምህረት ለግሰኝ ጌታዬ ሆይ እያልክ። إنه እሱ አላህ እኮ كان ነው እኮ توابا ምህረትን የሚሰጥና እኛ ደግሞ ጌታዬ ሆይ ማረን ስንለው እሱ ደግሞ የሚምር ጌታ ነው። ፈሂምቱም? ገባችሁ? ስታጠኑት ደግሞ በደንብ ትይዙታላችሁ። ለዛሬ እዚህ ላይ ይበቃናል። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.